የመጽሐፍ ቅዱስ ክፍል የሐዋርያት ሥራ ምዕራፍ 12 ቁጥር 5። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆኖ ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይም የሚያይ ይመስለው ነበረ እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውና የሁለተኛውንም ዘብ አልፎ ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥቶም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ ይላል። በሐዋርያት ሥራ ምዕራፍ 12 ላይ የእግዚአብሔር ቃል የሚናገረው አንድ እውነት አለ። የዮሐንስ ወንድም ያዕቆብ በሰይፍ ከተገደለ በኋላ በያዕቆብ መሞት አይሁዳውያን ስለተደሰቱ ሄሮድስ ጴጥሮስንም ጨምሮ ያዘው ይላል። ያዕቆብ በሞተበት በማግስቱ እንዲገደል ጴጥሮስ ተያዘ። ጴጥሮስ መያዝ ብቻ ሳይሆን ወደ እስር ቤት ተጣለ ይላል። ዛሬ ከሰዓት በኋላ አንድ መልእክት አለኝ። ልትያዝ ትችላለህ፣ ግን አትገደልም። በዚህ በኩል አንድ ሰው አለ አሜን የሚል። ልትያዝ ትችላለህ፣ ግን አትገደልም። ከነጋ በኋላ እንደሚገደል መጥፎ ዜና ሰምቶ በወህኒ ቤት በውስጠኛው ክፍል በወታደሮች መካከል ተኝቶ ነበረ ይላል። በሰንሰለት ታስሮ ማምለጥ እንዳይችል ተደርጎ በውስጠኛው ክፍል ተጣለ። ቀኝ እጁ በቀኝ በኩል ካለው ወታደር ጋር፣ ግራ እጁ በግራ በኩል ካለው ወታደር ጋር ታስሮ እንዳይንቀሳቀስ ተደርጎ ወደ ውስጠኛው ክፍል ተጣለ። ፀሐይ ጠልቃለች፣ ጨለማ መጥቷል፣ በሩ ተዘግቷል፣ ማምለጥ አይችልም። ሌሊቱ ካለፈ ጴጥሮስን የሚጠብቀው ሰይፍ ነው። ጴጥሮስን የሚጠብቀው ሞት ነው። ጴጥሮስ የሞት ዜና ሰምቷል። የተረጋገጠ የሞት challenge ውስጥ ነው ያለው። በሁለት ወታደሮች መካከል እየተጠበቀ በተኛበት ቦታ እኩለ ሌሊት ሰማይን ቀዶ የእግዚአብሔር መልአክ ወረደ። በዚህ አደባባይ የእግዚአብሔርን መልእክት አውጃለሁ። መውጣት ይሆንልሃል። መውጣት ይሆንልሻል። መውጣት ይሆንላችኋል። እኩለ ሌሊት በሆነ ጊዜ የእግዚአብሔር መልአክ ወደ ወህኒ ቤት ወረደ። ጴጥሮስ እስከተኛበት እስከ ውስጠኛው ክፍል ዘልቆ ገባ። የተኙትን እስረኞችን አልፎ ጴጥሮስን ይላል የእግዚአብሔር ቃል ጎድኑን መትቶ አነቃው ይላል። ንካው፣ አጠገብ ያለውን ሰው ትንሽ ነካ አድርገውና ስለምትወጣ ንቃ በለው። ከበሽታ ውስጥ የሚወጡ ሰዎች አሉ። ከድህነት ውስጥ የሚወጡ ሰዎች አሉ። ከመርገም የሚወጡ ሰዎች አሉ። ከጭንገፋ ውስጥ የሚወጡ ሰዎች አሉ። ለዘመናት ጉድጓድ ውስጥ የኖሩ ሰዎች፣ ለዘመናት በመገፋት ውስጥ የኖሩ ሰዎች፣ ለዘመናት በር የተዘጋባቸው ሰዎች፣ ለዘመናት መንቀሳቀስ ያልቻሉ ሰዎች ዛሬ በእግዚአብሔር አሰራር ይወጣሉ። እስኪ አንድ ሰው ዘሎ አሜን ይበል። አንቃልኝ አጠገብ ያለውን ሰው በእግዚአብሔር አሰራር ትወጣለህ። ድገሙልኝ፣ በእግዚአብሔር አሰራር ትወጣለህ። አሜን ነው ወይ? አሜን ነው ወይ? ከኔ ጋር ናችሁ? በእግዚአብሔር አሰራር ትወጫለሽ። በቤተሰብ አሰራር አይደለም፣ በገንዘብ አይደለም የምትወጣው፣ በእውቀት አይደለም የምትወጣው፣ በልምድ አይደለም የምትወጣው፣ በሰው እርዳታ አይደለም የምትወጣው። ይኸው በእግዚአብሔር ቃል ትወጣለህ። ከሰማይ በመጣው በእግዚአብሔር ድምፅ ትወጣለህ። ያንተ መውጣት በምትኖርበት አካባቢ ሰበር ዜና ሆኖ ይወራል። አረ በዚህ በኩል ያላችሁ አሜን አላችሁ። ያንቺ መውጣት ሰበር ዜና ሆኖ ይወራል። በስተቀኝ ያላችሁ የእናንተ መውጣት ሰበር ዜና ሆኖ ይወራል። በዚህ ወር በዚህ ከተማ የሚወጡ ሰዎች አሉ። Hello፣ ማን ይሆን? ማን ይሁን? ከሆነ ጉድጓድ ውስጥ የሚወጣ ማን ይሆን? ቃል መጥቷል። ማን ይሁን? ያልተጠበቀ ሰው ማን ይሁን?
የመነጋገሪያ አጀንዳ የሚሆን ሰው ማን ይሆን? ድንገት ወጥቶ የሚያስደምም ሰው ማን ይሆን? አምናል፣ አምነሻል፣ አምናችኋል። በኢየሱስም ይሁንላችሁ፣ በኢየሱስም ይሁንላችሁ። ሰውነቴ ላይ ይሰማኛል፣ መንፈሴ ላይ ይሰማኛል፣ ውስጤ ላይ ይሰማኛል። ትወጣለህ የሚል ድምፅ ሰምቻለሁ። 2017 እኔ ሳልወጣ አይዘጋም። እኔ ሳልወጣ ዓመቱ አይዘጋም። ከሆነ ነገር ለመውጣት ፈልጋችሁ የመጣችሁ ሰዎች፣ በቃ አስጠልቶኛል፣ ደብሮኛል፣ ይሄ ነገር የኔ አይደለም፣ ይሄ ቦታ የኔ ቦታ አይደለም፣ ይሄ ስፍራ የኔ ስፍራ አይደለም፣ ቤተሰቦቼ እንዲወጡ ፈልጋለሁ፣ እኔ መውጣት ፈልጋለሁ፣ ንግዴ እንዲወጣ ፈልጋለሁ፣ ትምህርቴ እንዲወጣ ፈልጋለሁ፣ አገልግሎቴ እንዲወጣ ፈልጋለሁ። እየተነበያችሁ የመጣችሁ ሰዎች እዚህ ናችሁ ወይ? እዚህ ናችሁ ወይ? በኢየሱስ ስም ትወጣለህ። ባልተጠበቀ ሰዓት ትወጣለህ። ከምሽቱ 6 ሰዓት ወህኒ ቤት ገብቶ እስረኛ መጠየቅ አይቻልም። እግዚአብሔር የሰዎችን ስርዓት አልፎ ገባ። እግዚአብሔር የወህኒ ቤቱን ስርዓት አልፎ ገባ። እግዚአብሔር የእስር ቤቱን ስርዓት አልፎ ገባ። እግዚአብሔር የሰዎችን ስርዓት ጥሶ ገባ። መጠየቅ በማይቻል ሰዓት ወደ እስር ቤት ገባ። እግዚአብሔር መግባት ከፈለገ የሚከለክለው የለም። ጎድኑን መትቶ ይላል፣ ጎኑን መትቶ አነቃውና ጫማህን አግባ፣ ልብስን ልበስ፣ ተከተለኝ አለው። ወዴት? የምትወጣበት ጊዜ ደርሷል። ተከተለኝ። የእግዚአብሔር መልአክ እኮ ነው። ወታደሩ አይደለም፣ ከጠባቂዎች አንዱ አይደለም። የእግዚአብሔር መልአክ ተከተለኝ። ጴጥሮስ በራሱ ላይ እየተደረገ ያለው ነገር ምን እንደሆነ መረዳት አልቻለም ነበር። እውነት አልመሰለው። እውነት በማይመስል ሁኔታ ውስጥ ጫማውን አጠለቀ። እውነት በማይመስል ሁኔታ ውስጥ ልብሱን ለበሰ። እውነት በማይመስል ሁኔታ ውስጥ መከተል ጀመረ። ይዤ የመጣሁትን መልእክት እዚህ አደባባይ ላይ አራግፋለሁ። ከፊት ለፊት ያለው የእግዚአብሔር መልአክ ነው። መልአኩ ጴጥሮስን አስከትሎ እንቅስቃሴ ሲጀምር የመጀመሪያው በር ምን አለ? ማየት ትችላላችሁ። የመጀመሪያውን ዘብ አለፉ ይላል። ሁለተኛው ላይ ደረሱ። ሁለተኛውንም አለፉ። ሶስተኛው ላይ ደረሱ። ሶስተኛው ይለያል። ሶስተኛው ከተከፈተ በኋላ ነው ወደ ከተማ የተቀላቀሉት። ሶስተኛው በር ከተከፈተ በኋላ ወደ ከተማ ትገባለህ። የውስጠኛው በር አለ። ከውስጠኛው በር በኋላ ቀጥሎ ያለው በር አለ። ሶስተኛው በር ግን ትልቁ በር ይላል መጽሐፍ ቅዱስ። ትልቁና ብረቱ መዝጊያ አውቆ ተከፈተላቸው። በአንድ ምሽት ሶስት በሮች ተከፈቱ። የመጀመሪያው፣ ሁለተኛው፣ ሶስተኛው። በማን ላይ ልተንብይ? በማን ላይ ልናገር? በአንድ ቀን ሶስት በሮች ይከፈታሉ። በአንድ ሌሊት ለጴጥሮስ ሶስት በሮች ተከፈቱ። በአንድ ሌሊት ለጴጥሮስ ሶስት በሮች ተከፈቱ። የመጀመሪያው ተከፈተ። በመጀመሪያው እየተደነቀ ሁለተኛው ተከፈተ። ሁለተኛውን ተደንቆ ሳይጨርስ ሶስተኛው ተከፈተ። ሶስተኛው ሲከፈት የጌታ መልአክ ከጴጥሮስ ተለየ ይላል። ለምን? ሌላ የተዘጋ በር የለማ። ጴጥሮስ ዝግ በሩን ጨርሷል። የመጀመሪያው ሲከፈትም የጌታ መልአክ ከጴጥሮስ ጋር ነበር። ሁለተኛውም ሲከፈት የጌታ መልአክ ከጴጥሮስ ጋር ነበር። ሶስተኛውም ሲከፈት የጌታ መልአክ ከጴጥሮስ ጋር ነበር። ሶስተኛውን አልፎ ወደ ከተማ ከተቀላቀሉ በኋላ የጌታ መልአክ ወደ ቦታው ተመለሰ። ዝግ በር ጨርሳችኋል። የተዘጋ በር አልቋል፣ አልቋል። ዝግ በር ጨርሳል። ዝግ በር ጨርሰሻል። አሜን ይበል አንድ ሰው። ዝግ በር ጨርሳችኋል። አለ እዚህ ውስጥ ዝግ በር የጨረሰ ሰው? ወደ ከተማ ትገባላችሁ። ወደ ተስፋ ቃላችሁ ትገባላችሁ። ወደሚያስደንቀው ቃል ትገባላችሁ። መንቀሳቀስ እየፈለጋችሁ መንቀሳቀስ ያልቻላችሁ ሰዎች፣ መሄድ እየፈለጋችሁ መሄድ ያልቻላችሁ ሰዎች፣ መውጣት እየፈለጋችሁ መውጣት ያቃታችሁ ሰዎች፣ ይሄ ቃል የመጣው ለእናንተ ነው። ተከፍቷል። የአማን ከተማ ነዋሪዎች ተከፍቷል። ወጣቶች ተከፍቷል። አገልጋዮች ተከፍቷል። መጽሐፍ እንደዚህ ይላል፣ እነሆ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው። እነሆ የተከፈተ በር ማንም ሊዘጋው፣ ማንም ሊዘጋው። ከገባችሁበት ስቃይ፣ ከገባችሁበት ሐዘን፣ ከገባችሁበት ውድቀት፣ ከገባችሁበት ከማይመች አየር ውስጥ መውጣት የምትችሉት በማጉረመረም ሳይሆን በጸሎት ነው። ዛሬ በዚህ አደባባይ እንጸልያለን። ጴጥሮስ እስር ቤት በነበረበት ወቅት ቤተ ክርስቲያን ጴጥሮስን ወክላ ትጸልይ ነበር። ተራ ጸሎት ሳይሆን በጣም ጉልበታም ጸሎት፣ በጣም ኃይል ያለው ጸሎት ትጸልይ ነበር። በእምነት የተሞላ ጸሎት ትጸልይ ነበር። እሱ ብቻ አይደለም፣ focus ያለው ጸሎት፣ በአንድ ጉዳይ ላይ ትኩረት ያደረገ ጸሎት ትጸልይ ነበር። ስለ ጴጥሮስ የሚጸልዩ ሰዎች ጴጥሮስ ከታሰረበት እስር ቤት ወጥቶ እስከሚጸልዩበት ቤት በር ድረስ መጥቶ በሩን እስካንኳኳበት ጊዜ ድረስ ምንም አይነት ሌላ የጸሎት አጀንዳ አላቀላቀሉም። ጴጥሮስ ይፈታ፣ ጴጥሮስ ይለቀቅ፣ ጴጥሮስ ይውጣ። ጸሎት ሁሉ ጴጥሮስ፣ ጴጥሮስ፣ ጴጥሮስ ነው። ወደዚህ አደባባይ ስትመጡ ምን እያላችሁ ነው የመጣችሁ? ስራ ላይ የጸለያችሁ ሰዎች፣ ትዳር ላይ የጸለያችሁ ሰዎች፣ ጤና ላይ የጸለያችሁ ሰዎች፣ ፋይናንስ ላይ የጸለያችሁ ሰዎች፣ የሆነ የሆነ ነገር ላይ የጸለያችሁ ሰዎች፣ አንድ ጉዳይ ላይ የጸለያችሁ የመጣችሁ ሰዎች ያው የጸሎታችሁን መልስ ትቀበላላችሁ። ተቀበሉ። ደመና የለም ይሆናል። ነፋስም አይታይም ይሆናል። ምልክት አታዩም ግን ይሆናል። ደመና የለመዳችሁ ሰዎች፣ ምልክት የምትጠብቁ ሰዎች ዛሬ ነግራችኋለሁ። የእግዚአብሔር ቃል ካለ ደመና አያስፈልግም። በጸሎት የማይቀየር ነገር የለም። ምንድነው የምታስቡት? ምንድነው የምትጠይቁት? ምንድነው በልባችሁ የምትጸልዩት? ምንድነው የልባችሁ ጥያቄ? እግዚአብሔር አሁን በስራ ላይ ነው። ጸሎት ሁሉ ጴጥሮስ፣ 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 ጴጥሮስ ያችሁ ጴጥሮስ፣ ጴጥሮስ ይለቀቅ፣ ጴጥሮስ ይውጣ። ዛሬ አወዛጋቢ ጸሎት አንጸልይም። በአንድ ጉዳይ ላይ ትኩረት ያደረገ ጸሎት እንጸልያለን። እንዲጸለይላችሁ የምትፈልጉትን ጉዳይ ለይታችሁ በልባችሁ ያዙ፣ በእጃችሁ ያዙ። የሚገርም አዋጅ እናውጃለን። ደጆች ይከፈታሉ። አንዳንድ ችግሮች ጌታን እንድታዩ ሜዳ ስለሚያመቻቹ ግራ አትጋቡ። መጽሐፍ ቅዱስ ዮሐንስ ወንጌል ላይ ሲናገር ደጆች ተዘግቶ ሳሉ ኢየሱስ መጣ ይላል። ኢየሱስን ያመጣው የደጁ መዘጋት ነው። አንዳንድ የሚዘጉ በሮች ጌታን ይጠራሉ። አንዳንድ የተበላሹ ጉዳዮች የእግዚአብሔርን ክብር እንድታዩ ይረዳቸዋል። ዮሐንስ ወንጌል ምዕራፍ 9 ላይ የተጻፈውን ቃል በምታነቡበት ጊዜ ይህንን ሐሳብ ማየት ትችላላችሁ። የዚህ ሰው ዓይን የጠፋው ለምንድን ነው? ኃጢአት ስለሰራ ነው? ልጁ ነው ኃጢአት የሰራው ወይስ ወላጆቹ ናቸው? በማለት የኢየሱስ ተከታዮች ኢየሱስን ጠየቁት። ኢየሱስ እንደዚህ አላቸው፣ ልጁም አይደለም ቤተሰቦቹም አይደሉም። የዚህ ልጅ ዓይን የጠፋው የእግዚአብሔር ክብር ይገለጥ ዘንድ ነው። የታሰራችሁ ሰዎች ጴጥሮስ ያየውን አይነት ክብር ታያላችሁ። በዚህ ሰዓት አሁን ያላችሁበት ሁኔታ ማጣት ሊሆን ይችላል፣ ጉስቁልና ሊሆን ይችላል፣ በሽታ ሊሆን ይችላል፣ በሰዎች መገፋት ሊሆን ይችላል፣ ተቀባይነት ማጣት ሊሆን ይችላል፣ ባዶነት ሊሆን ይችላል። አሁን ያላችሁበት ሁኔታ የእግዚአብሔርን ክብር የምታዩበት ይሆናል። የእግዚአብሔርን ቃል ስትሰሙ በማስተዋል ስሙ፣ በልባችሁ ውስጥ አስቀሩ። ትናንትና እግዚአብሔር የተናገረውን ቃል ዛሬ ባልተራራቀ ሁኔታ እየተናገረ ነው። አልቋል ብሏል። ትናንት ምን የመከራ ጊዜ አልቋል። የሐዘን ጊዜ አልቋል። የባዶነት ጊዜ አልቋል። የጥገኝነት ጊዜ አልፏል። መብታችሁን ክብራችሁንና ሞገሳችሁን የተቀማችሁበት ዘመን አልፏል። እህ ስባል እንደገና ትሰራለህ። አመድ አራግፈ በዘይት ትቀባለህ። አይነሳም የተባለ ሰው ይነሳል ብሎኛል ጌታ። ሩቅ የሚመስል ነገር ሁሉ ጊዜ ጠብቆ ዘመን ጠብቆ መጥቶ ወደ እናንተ ይደርሳል። የመጀመሪያው ተከፈተ፣ ደስ ይላል። ሁለተኛውም ተከፈተ፣ በጣም ደስ ይላል። ሶስተኛው ተከፈተ፣ እጅግ በጣም ደስ ይላል። ሶስተኛው ላይ ደርሰሃል። ለ30 ሰከንድ በአእምሯችሁ ውስጥ አሰላስሉ። የእግዚአብሔር ቃል ሲናገር አውቆ ተከፈተ ይላል። እንዴት ነው በጥንቃቄ የተዘጋ በር አውቆ የሚከፈተው? ያውም የወህኒ ቤት በር 10 ጊዜ check ይደረጋል፣ ወንጀለኛው እንዳያመልጥ። አንድ ጊዜ አይደለም፣ አስሬ ነው። አስሬ check ይደረጋል። ተዘግቷል አልተዘጋም። ለዚህ የተመደቡ ባለሙያዎች አሉ። አስሬ በጥንቃቄ check የተደረገ በር እንዴት አውቆ ይከፈታል? ወታደሩ ረስቶ ነው እንዳትል፣ አንዱ ቢረሳ ሁለተኛው እንዴት ይረሳል? ሶስተኛው እንዴት ይረሳል? አውቆ ተከፈተ የሚለውን ቃል በደንብ አድርጌ በማሰላስልበት ጊዜ የጥበብ ሁሉ ቀዳሚ፣ የእውቀት ሁሉ ምንጭ እግዚአብሔር እንደሆነ አስተዋልኩ። አውቆ የሚከፈት በር በነገራችን sensor door ይባላል። ይሄ አሁን ዘመኑ ያመጣው ቴክኖሎጂ የደረሰበት ነው። የናዝሬቱ ኢየሱስ ግን የዛሬ 2000 ዓመት ቴክኖሎጂውን ቀድመዋል። አውቆ የሚከፈት በር ኢየሱስ የሰራው የዛሬ 2000 ዓመት ነው። ማነው የዛሬ 2000 ዓመት አውቆ የሚከፈት በር የገነባው? ማንም የለም። ሰሞኑ ነው የመጣው። የእኛ ኢየሱስ ግን ከዛሬ 2000 ዓመት በፊት አውቆ የሚከፈት በር ፈጥሯል። የስልጣኔ ሁሉ የበላይ፣ የእውቀት ሁሉ ጌታ። በጣም ይገርማችሁ፣ እግዚአብሔር ጣልቃ ሲገባ manual የሆነ ጉዳይ አውቶማቲክ ይሆናል። በሩ እኮ አውቆ የሚከፈት በር አይደለም። ለዛች moment፣ ለዛች ደቂቃ እግዚአብሔር በሩን sensor door አደረገው። አውቆ የሚከፈት በር አደረገው። አትጠራጠር። ትወጣለህ ሳይሆን እየወጣህ ነው። ሰውነት ላይ አዳምጥ፣ መንፈስ ላይ አዳምጥ። እየወጣችሁ ነው። ከዚህ በኋላ ወደ ቤተሰቦቻችሁ ስትቀላቀሉ፣ ወደ ጓደኞቻችሁ ስትቀላቀሉ አንድ መልእክት እንድታስተላልፉ ፈልጋለሁ። ቤተሰቦች መካከል ቆሜ ወጥተናል ብለህ አውጅ። ወንድሜ ሆይ ወጥቻለሁ። አባቴ ወጥቻለሁ። እህቴ ወጥቻለሁ። ጓደኛዬ ወጥቻለሁ። ወዳጄ ወጥቻለሁ። ከምን ብሎ ከጠየቀ ከባዶነት፣ ከጭንቀት፣ ከረሃብ፣ ከሐዘን፣ ከስቃይ ወጥቻለሁ። ከቤተሰብ መርገም ወጥቻለሁ። ጠልፎ ከሚጥል አጋንንታዊ አሰራር ወጥቻለሁ። ከማይታይ አጋንንታዊ አሰራር ወጥቻለሁ። ከጭንገፋ ውስጥ ወጥቻለሁ። የወጣችሁ ሰዎች ከኔ ጋር አሜን ይባላል። በዚህ አደባባይ መልእክት አለኝ። ተከፍቷል። ጠላት ያላየው በር ተከፍቷል። በጥንቃቄ የዘጉ ሰዎች ይስሙ፣ ተከፍቷል። እኔ እያለሁ መቼም አይከፈትም ያለ ሰው ካለ ይስማ፣ ተከፍቷል። ሟርተኛ ይስማ፣ ተከፍቷል። መተተኛም ይስማ፣ ተከፍቷል። ዘመንን ያጎሳቆለ፣ ያበሳጨ፣ ያናደደ፣ ያስለቀሰ ጠላት ይስማ፣ ተከፍቷል። ነገ ትሞታለህ የተባለ ሰው፣ የሞት አዋጅ የታወጀበት ሰው፣ ሰይፍ እያየ ያለ ሰው፣ ጠዋት እንደሚታረድ በሁለት ጆሮቹ የሰማ ሰው፣ ከተራ ቦታ ሳይሆን ከሚመለከተው አካል የሞት ዜና የደረሰው ሰው እንዴት ነው ተረጋግቶ የተኛው? ምንድን ነው እንደዚህ ያረጋጋው? እንዳይናወጥ ያደረገው ምንድን ነው? ጴጥሮስ በሚታየው ሳይሆን በማይታየው ያምናል። እናንተስ በምን ታምናላችሁ? በማይታየው ነው ወይስ በሚታየው ነው? እዚህ ያላችሁ የሚታየው ሁሉ ውሸት ነው። ጦርነቱም ውሸት ነው። ክፋት ውሸት ነው። አዋጅ ውሸት ነው። እጃችሁ ላይ ያለው ደብዳቤ ውሸት ነው። ይቀየራል። የማይታየው እግዚአብሔር ግን እውነት ነው። እሱ ከመጣ መጣ ነው። ደመናም ደመና ሆኖ አይቀጥልም። ከጥቂት ደቂቃዎች በኋላ እንደገና ወደ ዝናብ ይቀየራል። ይሄ የሚታየው ሁሉ ውሸት ነው። ተራራ ውሸት ነው፣ ይፈርሳል። አሁን ያለው ነገር ሁሉ ውሸት ነው። ለምን? የመቀያየር ባህሪ አለው። እግዚአብሔር ብቻ ነው እውነት። መከራ ውስጥ ያላችሁ ሰዎች፣ ረፍት የምትፈልጉ ሰዎች፣ እውነት መስሏችሁ የተቀበላችሁ ሰዎች፣ ይሄ ጉዳይ አይለወጥም ያላችሁ ሰዎች፣ በጣም በብዙ ግራ መጋባት ውስጥ የምትገኙ ሰዎች፣ ይሄ መልእክት ለእናንተ ነው። አሁን ያላችሁበት ችግር ውሸት ነው። ከችግር በኋላ ያለው የእግዚአብሔር እጅ ግን እውነት ነው። የእግዚአብሔር ኃይል እውነት ነው። አሜን ነው ወይ?